በብዙሃን መደብ በኩል ሆናችሁ ራሳችሁን ካገኛችሁ ቆም ብሎ ማሰብና reflect ማድረግ ያስፈልጋል። ከዚህ መካከል ወጥተው ወደ ዳር ፈንጠር ፈንጠር የሚሉ፣ ከማህበረሰቡ ጠቅላይ አስተሳሰብ የወጡ ሰዎች ህልመኞች ናቸው። Visionary ሰዎች ህይወታቸው ለነሱ ብቻ ከሆነው በላይ እንደሚያልፍ አድርገው የሚያስቡ ሰዎች ናቸው። ዓለምን የሚለውጡ ሰዎች መደበኛ ሰዎች አይደሉም። በጣም የሚገርመው ነገር በቁጥር ጥቂት ግን ህልመኛ ሰዎች ናቸው ዓለምን የሚለውጡት። The question is, what is your vision? እንዴት ይሆናል መሰላችሁ? ህልማችሁን ታልሙትና ታሰርጹታላችሁ። ህልማችሁ ከእናንተ ውስጥ ሆኖ እናንተን መንዳት ይጀምራል። የዚያን ቀን ይሄ መውጣት መውረድ፣ hard work ምናምን የሚባለው ነገር ይቀርና ህይወት እንደ ጨዋታ ነው የምትሆነው። ሌላ እንግዲህ ይሄ ሰውዬ ታውቁታላችሁ ብዬ አስባለሁ። ማርክ ትዋይን የሚባል ሰውዬ በድፍረት ያለውን ነገር ተመልከቱ። Whenever you find yourself on the side of the majority, it's time to pause and reflect። በብዙሃን መደብ በኩል ሆናችሁ ራሳችሁን ካገኛችሁ ቆም ብሎ ማሰብና reflect ማድረግ ያስፈልጋል። እውነት ነው። ቆይ፣ በዚህ ዓለም ላይ ከሀብታምና ድሃ የቱ ይበልጣል? ድሃ ይበልጣል አይደል? Okay። አሁን ደግሞ እየገባንበት ባለው የማህበረሰብ አይነት ከደስተኛና ደስተኛ ካልሆነ ሰው፣ በአንድ ነገር ላይ አተኩሮ የሚፈልገውን የልቡን ነገር በሚሰራና የተሰጠውን ነገር ሲያሳድድ በሚውል ሰው መካከል የትኛው ይበልጣል? ራእያቸውን በሚኖሩና በማይኖሩ ሰዎች መካከል የትኛው ነው የሚበልጠው? ያ ማለት ምን ማለት መሰላችሁ? To some extent እንግዲህ እንደ መዳፈር አድርጋችሁ እንዳትቆጥሩት፣ አብዛኛው ተብሎ የሚቆጠረው ሰው አንዱ ሌላውን ሲያደርግ ስላየ ያደርጋል፣ ያኛው እሱ ስላደረገ አይቶ ያደርጋል፣ ይሄኛው ተመልሶ መጥቶ እሱ ጋር ነው የሚደርሰው። እነሱም እሱ ስላደረገ ነው የሚያደርጉት። በዚህ አይነት መንገድ ነው አብዛኛው ሰው የሚኖረው ማለት ነው። እስኪ አንድ እጃቸውን እንደዚህ አድርጉ፣ ሁለት ጣት ጉንጫችሁ ላይ አድርጉት። ዞራችሁ አሁን አንዳንድ ጉንጭ አይደለም ይሄ አገጭ ነው። አገጭ የማያውቅ ሰው አለ? አሁን point ኡ ምንድን ነው? ከማድረግና ከ instruction ኑ የቱ ይቀድማል? Instruction ኑ ይቀድማል አይደል? አልሰማችሁኝም ማለት ነው። ያረኩትን ያደረጋችሁ አብዛኛው ሰው ማለት ነው። ከዚህ በፊት ቦብ ፕሮክተር ሲያስደርግ አይታችሁ ከሆነ እናንተ already እንትኑን exercise ግን ባላደረጉ ሰዎች መካከል ይሄን ሳደርግ በጣም በሚገርም ሁኔታ ጉንጭ ላይ አገጭ ላይ አድርጉ ሲባሉ እዚህ ላይ አድርጌ እዛው ነው የሚያደርጉት። ከዛ በኋላ ተያዩ እስኪ ሲባሉ ይታያሉ። ምን ማለት ነው? ሌላው ሰው ይማራል፣ እነሱም ይማራሉ ማለት ነው። አገጭ እና ጉንጭ ያውቃሉ፣ ግን ጉንጭ ላይ አድርጉ ተብለው አገጭ ሰዎች ሲያደርጉት ያዩትን ነው። ሰዎች ስለተማሩ እንማራለን። ሰዎች ሐኪም ቤት ስለሚሄዱ እንሄዳለን። ሰዎች የሆነ የአነጋገር ለዛ ስላላቸው fit ነው የምናደርገው። በተለመደው ነገር ውስጥ፣ ሲያደርጉት ባየነው ነገር ውስጥ ነው ራሳችንን የምናገኘው። አንድ በአንድ ቁጭ ብለን honestly ለራሳችን ተአማኒ ሆነን ቁጭ ብለን ራሳችንን evaluate ብናደርግ አብዛኛው የምናደርገው ነገር የተኮረጀ ነው። እኔ ራሴን በደንብ አድርጌ አይቼዋለሁ። 100% የተኮረጀ። አንዳንዱን የመጣበትን ቦታ ጭምር አውቀዋለሁ። አብዛኞቹ ግን መቼ እንደገቡ ከየት እንደመጡ የማላውቃቸው ናቸው። ግን የኔ original ነገሮች እንዳልሆኑ የማውቀው ምንድን ነው? I haven't intentionally originated them, they were just there። ስለዚህ ይሄንን ነው የሚለው። ከዛ ከዚህ መካከል ወጥተው ወደ ዳር ፈንጠር ፈንጠር የሚሉ፣ ከማህበረሰቡ ጠቅላይ አስተሳሰብ የወጡ ሰዎች ህልመኞች ናቸው። ግን ህልምና ራዕይን ባለፈው ሳወራ ሰምታችሁኛል። ህልም ማለት ምንመኘው ብንሆነው ደስ የሚለን፣ በራሳችን term ህይወት የምትሄድ ቢሆን ኖሮ ብናደርገው፣ ብናከናውነው፣ ብናሳካው ደስ የሚለን፣ ግን still 100% ማንነታችንን commit ያላደረግንበት ነገር እሱ ነው ህልም ብለን የምንጠራው። ግን ውጤት አላመጣንም እስከዚህ ድረስ። ውጤት ያላመጣነው ለምንድን ነው? Committed ስላልሆንን ነው። ህይወታችንን ለዚያ ነገር ስላልመደብን ነው። እንደዛ ከሆነ ህልመኛ ልንባል እንችላለን፣ ግን ውጤት አላመጣንም። እንደዚህ አይነት ሰዎች off center፣ daydreamer፣ grotesque የተለያየ አይነት ስም ይሰጠናል ማለት ነው። ቅዠታም፣ ያፈነገጠ፣ ዝም ብሎ የሚያወራ አለ አይደለ? ማህበረሰቡ ከሚስማማበት አጠቃላይ የአኗኗር ስርዓት ፈንገጥ የሚል ማለት ነው። ግን still ውጤት ያላመጣ ሰው ነው። When you become visionary፣ እነዚህ ሰዎች እንግዲህ ከ crowd የተለየ ነገር ለወጥ ባለ መንገድ መፍጠር እንደሚችሉ የሚያምኑ ሰዎች ናቸው። ግን still ያላደረጉ ሰዎች ናቸው። When we come to visionary people፣ visionary ሰዎች ህይወታቸው ለነሱ ብቻ ከሆነው በላይ እንደሚያልፍ አድርገው የሚያስቡ ሰዎች ናቸው። ማለት ህይወታቸው የተሰጣቸው ለነሱ ቤት ለመስራት፣ ለነሱ የሆነ መኪና ለመግዛት፣ የነሱ ለማድረግ ሳይሆን የብዙ ሚሊዮን ሰዎችን ህይወት የሚለውጥ ስጦታ በእነሱ በኩል እንደመጣ የሚያምኑ ሰዎች ናቸው። So they act on it። Act ካደረጉ ውጤት ያመጣሉ። ስለዚህ በማህበረሰቡ ታጥሮ የነበረውን ድንበር ያሰፉታል ማለት ነው። እነዚህ ሰዎች ከተወሰነ ጊዜ በኋላ የሚከተሏቸው ሰዎች ያገኛሉ። የሚከተላችሁ ሰው እስከሚመጣ ውጤት፣ በነገራችን ላይ ወደ ኋላ ልመልስና ውጤት እስከምታመጡ ድረስ የሚከተላችሁ ሰው አታገኙ። ልክ ውጤት ማምጣት ስትጀምሩ ከዚህ በፊት ያሾፉባቸው ሰዎች ይመጡና "How did you do it? How could you do it?" ይጠይቋችኋል። አትጠራጠሩ። ያሾፉ ብሽቅ ያደረጓችሁ ሰዎች ይመጡና እንዴት አድርገህ ነው ልታደርግ የቻልከው? Can I help you? እኔ ጋር እኮ ይሄን ያህል ብር አለ፣ ለምን አትወስድምና እንዲህ አታደርግበት? የእውነት ነው የሚሉት። እስከዛ ቀን ድረስ ግን ማድረግ እየቻሉም ጭምር አያደርጉም። ስለሚቀኑባቸው አይደለም ግን የማያደርጉት፣ የምትሉት ነገር ለነሱ ስለማይታይ በውስጥ በኩል ስለሆነ ያለው አላዩትም። Simply አለቀ። አንዳንድ ጊዜ እኮ የሚቀርቡን የቅርብ ሰዎችም ጭምር ናቸው የማይረዱን። ለምንድን ነው የማይረዱን? እንዳንጎዳባቸው ነው። ቃዥተን ወጥተን ተንከትክተን እንዳንመለስ ነው። ብዙ ጊዜ የሚጠቅሱትም ነገር አለ። እንትናን አታውቀውም? አውቀዋለሁ። እና ስራውን ለቆ ተው እየተባለ እየተመከረ ይሄው አሁን ተንከትክቶ ገንዘቡንም አጥፍቶ ያበደራቸውን ሰዎች መንገድ እያሳበረ ይሄው በየመንደር ውስጥ አሁን ታውቀዋለህ አይደል? አዎ አውቀዋለሁ። ትንሽ ወደ ታች ትወርዳላችሁ። እንትናን ሳታውቃትም? አውቃታለሁ። ተመሳሳይ ትወርዳላችሁ። ልክ ተረቶቹ ሲያልቁ እስከ እግራችሁ ወለል ድረስ energy ከውስጣችሁ ጠፍቷል። እንደገና ትጀምራላችሁ ደግሞ የሚቀጥለው ቀን ላይ። ከዛ ያን ሰው ትደብቁና ደግሞ ቀረብ ይላል ወደምትሉት ሰው ደግሞ ትሄዱና ትነግሩታላችሁ። The same happens። ስለዚህ ውጤት እስከምናመጣ ድረስ ለራሳችን ብንይዘው ጥሩ ነው ማለት ነው። ራእዮቻችንን በተለይ prematurely ለሰው ባንነግራቸው ጥሩ ነው። ቀድመን ባንናገር ማለት ነው። ከዛ በኋላ ሰዎች መከተል ይጀምራሉ። ወዲያውኑ ስማችን ከቅዠታም ወደ ባለ ራእይ ይለወጣል ማለት ነው። የሚከተሉ ሰዎች ካሉ፣ ውጤት ካመጣችሁ፣ እናንተ የምትሉት ነገር በሰዎች ላይ impact ካመጣ they will call you visionary. That's what when you begin to notice የሆነ ነገር በእናንተ በኩል አልፎ የሆነ ትልቅ ስራ እየሰራ እንደሆነ notice ማድረግ ትጀምራላችሁ። በነገራችን ላይ ራእይ ካላችሁ ራእዩን የሚያከናውነው ይሄ ስጋ የለበሰው ሰው አይደለም። በእናንተ ውስጥ የሚንቀሳቀስ giant power አለ። እንግዲህ እንደየእምነቶቻችሁ የምትጠሩበትን ስም እናንተ ታውቃላችሁ። This giant power ሁል ጊዜ ለብዙ ሰዎች የሚተርፍ ነገር በእናንተ ውስጥ መታሰብ ሲጀምር መንቀሳቀስ ይጀምራል። ታውቁታላችሁ፣ ሰውነታችሁ ውስጥ ታውቁታላችሁ። በዛ በኩል ነው ራእይ የሚከናወነው። ገንዘብ የሚያስፈልጋችሁ ከሆነ በሚያስፈልገው ሰዓት ገንዘብ ይመጣል። ሰው የሚያስፈልጋችሁ ከሆነ በሚያስፈልጋችሁ ሰዓት ሰው ይመጣል። Resource የሚያስፈልጋችሁ ከሆነ በሚያስፈልጋችሁ ሰዓት resource ይመጣል። ይሄን ህንፃ አልገነባነውም እንደምታውቁት፣ but we are using it። ልትጠቀሙበት የሚገባችሁ ነገር ካለ በዚያው ሰዓት እዛው ቦታ ላይ ይመጣል። አንድ ሰከንድ ግን ቀድሞ አይመጣም። ከዛ ስታልፉና የማህበረሰቡን ጠቅላላ structure ስትለውጡ ዓለምን የሚለውጡ extraordinary human ሰው ናችሁ ተብሎ ይባላል። That's what extraordinary is። ይሄ ሰውዬ እንደዚህ ብሏል። ታውቁታላችሁ ብዬ አስባለሁ። የድሮ ሰው ነው፣ ግን በጣም ዘመን የዘለቀ አባባሎች ያሉት፣ ፍልስፍናዎቹ በጣም በጣም ደስ የሚሉ ናቸው። The reasonable man adopts himself to the world። ምክንያታዊ ሰው ራሱን ለዓለም ያስለምዳል ወይም ደግሞ ለዓለም ያስገዛል እንደማለት ነው። The unreasonable one persists in trying to adopt the world to himself። ምክንያታዊ ያልሆነው ሰው፣ እሱ ራሱ ባመነው ነገር እንጂ ዓለም በሚሰጠው ምክንያት የማያምነው ሰው ደግሞ ዓለምን ለራሱ ምክንያት ያስገዛል። እንግዲህ በዚህ ምክንያት ይላል ሁሉም እድገት፣ ሁሉም progress በ unreasonable man ላይ የተወሰነ ነው ይላል። በሱ ላይ የተደገፈ ነው። ዓለምን የሚለውጡ ሰዎች መደበኛ ሰዎች አይደሉም። በጣም የሚገርመው ነገር በቁጥር ጥቂት ግን ህልመኛ ሰዎች ናቸው ዓለምን የሚለውጡት። The question is, what is your vision? እሱ ነው ልጠይቃችሁ የምችለው። እንዴት አድርገን ነው ራሳችንን የምንለውጠው? የመጀመሪያው ጥያቄ ራሳችንን ቁጭ ብለን መጠየቅ ያስፈልጋል። አሁን የማደርገውን ነገር የማደርገው ምን የማምነው ነገር ስላለ ነው ብለን መጠየቅ ያስፈልጋል። የቅድሟን ልጅ አይታችኋል። መጀመሪያ Accounting ተማረች፣ በሱ ብዙ ስራ ሰራች። Information management system ተማረች፣ አልተጠቀመችበትም። ሶስተኛ ትምህርት እያሰበች ነው። ለምንድን ነው የማስበው ብላ ቁጭ ብላ ራሷን ብታይ unconsciously ነው ያን ንግግር የተናገረችው። She wants more money, more income። ይሄ ነው የሚነዳት ማለት ነው። More income የሚገኝበት sure way ግን አዲስ ዲግሪ እሱንም ሳንሰራበት እንደገና ሌላ ዲግሪ ማግኘት ሳይሆን ባለን ዲግሪ፣ ባለን ልምድ፣ ባለን እውቀት ህልምና passion ኣችንን ማግኘትና እዛ ላይ መስራት ነው የሚያስፈልገን። ይህንን መረዳት ያስፈልጋል። መጀመሪያ we have to question everything። ገንዘብን እንዴት ነው የምናየው? ግንኙነቶችን እንዴት ነው የምናየው? ሁሉ ነገር ማየት ያስፈልጋል። ሁለተኛ get your calling። እዚህ ምድር ላይ የመጣችሁት ለምን ይመስላችኋል? ምንድን አድርጋችሁ ልትሄዱ ነው ወደዚህ ምድር የመጣችሁ የሚመስላችሁ? ምን ምን ይሰማችኋል ውስጣችሁ? ማንንም አታማክሩ። እናንተ ዝም ብላችሁ ስታስቡት ለብቻችሁ አልጋ ላይ ተኝታችሁ ብቻችሁን ወይ ደግሞ የሆነ ስውር ቦታ ብቻችሁን ቁጭ ብላችሁ ስታስቡ what do you think? ወደዚህ ዓለም የተላካችሁት ምን አድርጋችሁ፣ ምን ፈጽማችሁ፣ ምን አከናውናችሁ፣ ምን ለውጣችሁ እንድትመጡ ይመስላችኋል? ውስጣችሁ feel የምታደርጉት እንዴት ነው? እሱን እያንዳንዱ ሰው ፈልጎ ማግኘት ያስፈልጋል። Do what you love። አብዛኛው ሰው ስራ ነው እንጂ የሚሰራው የሚወደውን ነገር አይደለም የሚሰራው። Passion ኣችንን ማግኘት ያስፈልገናል ማለት what are your gifts? ምን የተሰጣችሁ ያላችሁ ነገር ይመስላችኋል? አንዳንዱ ሰው በተፈጥሮ ወደ art ያዘነብላል። አንዳንዱ ሰው ወደ mechanical ነገር ያዘነብላል። አንዳንዱ ሰው ሰዎች ጋር ባለው ነገር ላይ ዝንባሌ አለ። አንዳንዱ ሰው የተለያየ አይነት ዝንባሌ አለን። ምን ይመስላችኋል? የእናንተ ዝንባሌ ስታደርጉት ደስ የሚላችሁ ግን ለሌላ ሰው የሚጠቅም እናንተ ውስጥ ምን ያለ ይመስላችኋል? And what is your vision ultimately? Okay፣ እነዚህን ከላይ የጠየቅናቸውን ጥያቄዎች ወደ መሬት ለማውረድ ቀጥታ የምትጠየቁት ነገር ምንድን ነው ማለት ነው? የዛሬ 5 ዓመት የሆነ ቦታ ተገናኝተን እጅ ለእጅ ተጨባብጠን ብንነጋገር የዛን ቀን የምናወራውና የዛሬ ቀን የምናወራው ነገር እንዴት ነው የሚለየው? What would you be doing the next 5 years? What is your vision? ምን ማሳካት ነው የምትፈልጉ በህይወታችሁ? አልፋችሁት ወደኋላ የዛሬን ቀን ስትመለከቱ እንኳንም ያን ውሳኔ ወሰንኩ፣ እንኳንም ያን ኑሮ ኖርኩ የምትሉት ምን ብታደርጉ ነው? What do you want to accomplish in the next few years? ስለ vision ኣችሁ። ሌላኛው ራዕይ ካልሰረጸ በስተቀር ዝም ብለን ስላወራን፣ ዝም ብለን ስላሰበን የሚሆን ነገር አይደለም። We have to internalize our vision and there are ways to internalize the vision. Finally, we express it. እንዴት ይሆናል መሰላችሁ? ህልማችሁን ታልሙትና ታሰርጹታላችሁ። ህልማችሁ ከእናንተ ውስጥ ሆኖ እናንተን መንዳት ይጀምራል። የዚያን ቀን ይሄ መውጣት መውረድ፣ hard work ምናምን የሚባለው ነገር ይቀርና ህይወት እንደ ጨዋታ ነው የምትሆነው። እያንዳንዱን የምትሰሩትን ነገር ስትሰሩ እየተሞላችሁ ነው የምታፈሱት እንጂ እየተሟጠጣችሁና ደግሞ ያ ቀን ነጋ፣ ያ ደግሞ እዛ ቦታ ሊሄድ ነው እያላችሁ አይደለም። ልክ እኔ ወደዚህ ልመጣ ስል የሚሰማኝ አይነት ስሜት ማለት ነው። በምንድን ነው የምታውቁት በትክክል መኖራችሁን? You are filled up every day። ልክ ተኮርኩራችሁ ወደ ቤታችሁ የሄዳችሁ ይመስል የምትወዱትን ነገር ሰርታችሁ ወደ ቤታችሁ ስትሄዱ እንቅልፍ አይወስዳችሁም። እንትን ነው የምትሆኑት። የሆነ የሚቀጥለው ቀን ምን እንደምታደርጉ ነው የምታስቡት። ይነዳል ውስጣችሁ። You love it። ያንን ነገር መጠየቅ ያስፈልጋል። Then በራሱ ጊዜ ነገሩ flow ማድረግ ይጀምራል ማለት ነው። Change your identity, tap your potential and change the world። አሁን እንትኑ ስላለቀ እዚሁ ላይ ላብቃ። እየወጠሩኝ ስለሆነ ጊዜው አልቋል። Thank you።
እሺ፣ የአቶ አሸናፊን ጥያቄ መጠየቅ ይቻላል። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እጃችሁን እያሳያችሁኝ ጥያቄ መጠየቅ። እኔ ግን አንድ ጥያቄ ከእናንተ ብወስድና ብጠይቅ ትፈቅዱልኛላችሁ? እሺ፣ እኔ መጠየቅ የፈለግኩት ስኳር መብላት እኔ ስማር በሽታ ያመጣል፣ ጨው መብላት three white killers ተብሎ fat፣ sugar and salt ተብዬ ተምሬያለሁ። ቅድም ግን እነሱን ሁሉ ገደል ከተዋል። እንዴት እንደሆነ ቢብራራልኝ እላለሁ። እሺ፣ ሌላ ጥያቄ የሚጠይቅ ሰው? እሺ፣ ይሄን ይመልስልና እንቀጥላለን።
ዶክተር ጆን በርግ የሚባል ሰው ወደ 40 ዓመት ገደማ ነው በ conventional ሕክምና ላይ የሰራው። Conventional ማለት አሁን ምን የሚሰራውን የሕክምና አይነት ማለት ነው። ብዙ ነገር አጥንቷል። እድሜውን ሁሉ ያስቸግሩት የነበሩ ነገሮችን አይቷል። እና መጨረሻ ላይ ልክ ዶክተር ማክስዌል ማልትስ ቅድም ልናገር ያሳለፍኩት መጽሐፍ ላይ እንዳለው ሰው እድሜውን በሙሉ ያየው ነገር ምን መሰላችሁ? አብዛኛው በሽታ የሚመጣው ከ stress ነው፣ ወይም ደግሞ ስሜትን ሰውነታችን ውስጥ manage ከምናደርግበት መንገድ ነው። ለምሳሌ ከደም ግፊት ጋር ወይም ደግሞ ከ diabetes type 2 ጋር የሚያያዙ ነገሮች 100% ከአኗኗር ስርዓት ጋር የተያያዙ ናቸው። ምን ማለት ነው? ለምሳሌ ሁል ጊዜ የሚፈራ ሰው፣ ሁል ጊዜ የሚጨነቅ ሰው፣ ሁል ጊዜ እንዲህ ይሆን ይሆን፣ እንዲህ አይሆን ይሆን፣ ሰውነቱን በ cortisol ውስጥ አጥምቆ የሚኖር ሰው ለእነዚህ በሽታዎች ለመጋለጥ ራሱን እያመቻቸ ነው ማለት ነው። በሽታን እኮ intentional የሚፈልግ ሰው የለም። አኗኗሩን ግን በሽታ እንዲጠራ አድርጎ ነው የሚኖረው አብዛኛው ሰው። ከደም pressure ጋር የተያያዘውን አንዱ ነገር ልንገራችሁ፣ example ኡን vivid ማድረግ ስለሚቻል ማለት ነው። አንድ ፕሮቲን አለ፣ ሁል ጊዜ ስሙን ለማስታወስ ስሞክር የማይመጣልኝ፣ ይሄ የደም ግፊት ያመጣል የሚባለው ማለት ነው። ኮሌስትሮል። ኮሌስትሮል አይደለም የደም ግፊት የሚያመጣው። እዚህ ምናልባት ሐኪሞች ካላችሁ መጨረሻ ላይ ሀሳብ ሊሰጡበት ትችላላችሁ። ሰውየው የሚለው ምንድን ነው መሰላችሁ? ደም ግፊት ደም ልብ በሚገፋበት ጊዜ capillary ውስጥ ወይ የደም ቧንቧው መጥበብ ወይ ደም ቧንቧውን የሚያጠቡ ነገር ወይ ደግሞ የደም thick መሆን ግፊቱን ያበረታውና ልብ ላይ ጫና ያመጣል። አባባሌ ገብቷችኋል? ልክ ምን ማለት ነው? በጠባብ ነገር ውስጥ በትንሽ ፓምፕ ውሃ እንደ መግፋት ማለት ነው። ለምንድን ነው ታዲያ ይሄ የሚፈጠረው? Naturally አንድ ሰው የተገጠመለት ልብ በሰውነቱ ሁሉ ውስጥ ደም እንዲያሰራጭ ከሆነ ለምንድን ነው ይሄ የሚፈጠረው? ሰውየው በዚህ መንገድ ነው የሚያብራራው። ሰዎች stress ሲሆኑና ለረጅም ጊዜ chronic የሆነ stress ሲኖራቸው ብዙ ጊዜ ሰውነታቸው ውስጥ የሚመነጨው cortisol ነው። Cortisol የሚባል ኬሚካል። Cortisol አንዱ የሚያደርገው ነገር ምንድን ነው? ደም ውስጥ ሲጓጓዝ የደም ግድግዳን በውስጥ በኩል፣ የደም ቧንቧን ግድግዳ በውስጥ በኩል የመቦርቦር ባህሪ አለው። ቢቦረቦር ምን ይሆናል ልትሉ ትችላላችሁ። ኮሌስትሮል በተቦረቦረ ቦታ ላይ ይሞላና ያብጣል። ልክ ditch አይታችሁ ታውቃላችሁ? ክረምት ክረምት ውሃ የሚፈስበት የጎደጎደ ቦታ ካለ ከተለያየ ቦታ የሚያመጣቸውን ቆሻሻዎች፣ ወረቀት፣ ላስቲክ ምንድን ነው የሚያደርገው? እዛ ቦታ ላይ dump ያደርግና ግን የሆነ እብጠት level አይሆንም፣ የተወሰነ ያብጣል። ያ እብጠት ምን ያደርገዋል ማለት ነው? ደም በሚገፋበት ጊዜ capillary ውን በውስጥ በኩል ያጠበዋል። ያን ግድግድ ግን ትልቁ ጥያቄ ኮሌስትሮል ለምንድን ነው deposited የሚሆነው ነው። ኮሌስትሮል ምንም አይነት ምንድን ነው የ pH ኡ base በታች ከማን ነው ከ neutral በታች አልሆነ። የሰው natural የሰውነት ፈሳሽ pH 7.365 ነው። 7.4 አካባቢ አድርጋችሁ ልትወስዱ ትችላላችሁ። pH acidic range ውስጥ ሳይሆን alkaline range ውስጥ ነው ያለው። ከ7 በላይ ነው። 7 የንጹህ ውሃ ነው። ከ7 በታች አሲድ ነው። ከ7 በላይ alkaline ነው፣ base ነው። የሰው የሰውነት ፈሳሽ base ነው፣ ከ7 በላይ ስለሆነ ማለት ነው። ሰዎች ለረጅም ጊዜ በ stress ውስጥ በጭንቀት ውስጥ ሲዘፈቁ የሰውነታቸው pH automatically ወደ acidic range ይወርዳል። Acidic range ውስጥ የሚወርድ ከሆነ በተለይ ሰውነታችን ጫፍ ጫፍ አካባቢ ያሉ capillary ዎች በውስጥ በኩል ይጎደጉዳሉ፣ ኮሌስትሮል ያጠራቅማል፣ በቀላሉ ልብ በሽታ ይይዛል ማለት ነው። ስለዚህ ኮሌስትሮል ሳይሆን የልብ በሽታ የሚያመጣው ኮሌስትሮል እንዲጠራቀም ምክንያት የሚሆነው ነገር ነው። እሱም ደግሞ ሰውነታችን ውስጥ በሽታ manage የምናደርግበት መንገድ ነው። ሌሎችም በሽታዎች በነገራችን ላይ ከ90% በላይ በሽታ የሚመጣው emotion ኣችንን ሰውነታችን ውስጥ በምንይዝበት ምክንያት ነው። ያን manage ብናደርግ ይለወጣል ወይ? ይለወጣል። ይሄን practically አይቼዋለሁ። በሰዎች ላይ ለብዙ ጊዜ የታመሙ ሰዎችን treat አድርገን የኔ እህት ለምሳሌ example ኡ ግልጽ እንዲሆንላችሁ፣ she was sick for many many years። Sickness ኡ ደግሞ ዝም ብሎ ቀላል አይደለም። የሰውነቷን energy balance አደረግን። She was healed to date። ምንድን ነው የተፈጠረው? ምንም የሆነ ያደረግነው magic ምናምን ምናምን ነገር የለም። የሰውነቷን energy ነው balance ያደረግነው። በዛው መንገድ ቀጠለች። She is healthy። ሰውነት ወደ ነበረበት የተፈጥሮ ፍሰት መስመር ውስጥ ከመለሳችሁት ተፈጥሮ ራሷ የድሮ ነገር ታመጣዋለች። እኛ መካከል እንገባና ተፈጥሮ ስራዋ እንዳትሰራ እንከለክላለን ማለት ነው። That's it። የትኛውም በሽታ curable ነው ማለት ነው በዚህኛው አነጋገር።
እሺ፣ ሌላ ጥያቄ መጠየቅ የሚፈልግ ሰው ካለ እድል ስላለ።
አመሰግናለሁ። ምናልባት success story ላይ ለመድረስ የምንፈልግ ከሆነ successor ኦችን መከተል፣ ዓለም የኮረጃ አይደለችም ወይ? ካልኮረጅን እንዴት እናድጋለን? ካልኮረጅን በስተቀር እንዴት እናድጋለን? ምክንያቱም አሁን ቅድም ራይድን አንስተናል። ራይድ የኡበር ኮፒ ነው፣ ግን ለእኛ ማህበረሰብ እንዲሆን ወይም ለጉዳዩ የተሰጠ ሰው ተደርጎ ነው የተደረገው። ስለዚህ አሁን አዲስ ነገር እንፈጥራለን ወይ? Success ውስጥ ካልኮረጅን ለውጥ እናመጣለን ወይ? ምክንያቱም እንደኔው አይነት በ9 ወር የተወለደ ሰው የተሻለ success ካመጣ ያንን success ኮርጀን ወደ ራሳችን አምጥተን ማደግ አንችልም ወይ? ምክንያቱም ዓለም አሁን ያለንበት ደረጃ የ innovator ኦች ሳይሆን the best follower የሚባሉ ሰዎች ዓለምን ለውጠዋልና እዚህ ላይ ምን ይሉኛል ነው። አመሰግናለሁ።
ሁለቱም ይቻላል። Actually ምንም በመፍጠር ብቻ ወይም innovate በማድረግ ብቻ ብለን የምንከልለው ነገር የለም። ከሰዎች መማር ይቻላል ወይ? Already ስኬት ካመጡ፣ መንገድ ከከፈቱ፣ እዛ ነገር ላይ የ experiment ገንዘብ already አውጥተው የጨረሱ ግን ለእኛ መንገድ የጠረጉልን ሰዎች ወስደን መማር አንችልም ወይ? በደንብ እንችላለን። Point ኡ ግን እነሱን አይደለም የምንከተለው። ያንን ቢዝነስ የምንገነባው እኛ ማምጣት ለምንፈልገው impact ነው እንጂ እነሱ በሰሩበት መንገድ፣ እነሱ service ኡን ለሰጡበት ማህበረሰብ ወይም ያንን ሞዴል እንዳለ አይደለም የምንወስደው። ጠቅላላ ነገሩን መውሰድ እንችላለን፣ ሰዎቹ ነገሩን ካሳኩበት መንገድ። ግን when it comes to us የተለየ ተፈጥሮ ነው ያለን፣ የተለየ geographic setting ውስጥ ነው ያለነው። ያን product ወይም ያን አገልግሎት የምናቀርብላቸው ሰዎች የተለዩ ናቸው። እሱን በእኛ ተፈጥሮ ልንቃኘው እንችላለን፣ ልንማር እንችላለን ከነሱ። Compete ማድረግ ግን አያስፈልግም። ለምንድን ነው የማያስፈልግበት ምክንያት? እነሱ ያን company ሲገነቡ፣ ለምሳሌ እነ ጄፍ ቤዞስን ብንወስድ ወይም ከዛ በኋላ የመጡትን አሊባባን ብንወስድ፣ ትልልቅ giant ነገሮችን የፈጠሩት ምናልባት clue ወይም ፍንጭ ይኖራቸው ይሆናል ማህበረሰብ ውስጥ ከሚሰራው ነገር። ያንን ግን በተለየ scale፣ በተለየ ጥልቀት ነው የሰሩ በራሳቸው ተፈጥሮ ለነሱ በሚሆን መንገድ። ለዛም ነው ስኬታማ ሆኖ እስካሁን ድረስ የቀጠለው። ምን ይሆናል መሰላችሁ? Compete ስናደርግ፣ compete ማድረግና ሞዴል ማድረግ የተለያዩ ነገሮች ናቸው። ሞዴል ማድረግ ማለት ሰዎች already ገንዘብ አውጥተውበታል፣ ጊዜ ፈጅተውበታል፣ experiment አድርገውበታል። ያን እነሱ ያመጡትን ነገር ደግመን ገንዘብ ማውጣት፣ ገንዘብ እንደገና ጊዜ ማውጣት አያስፈልገንም። እሱን እንዳለ መውሰድ እንችላለን። ግን for what purpose፣ ለየትኛው ጉዳይ፣ በምን context፣ ለነማ፣ እሱ የኛ የግል እንትናችን ነው የሚሆነው። በዛም ላይ ደግሞ ከነሱ ከወሰድን በኋላ የነሱን ወለል አድርገን ከሱ በላይ ስለሆነ የምንገነባው ወደ እነሱ ተመልሰን ከነሱ ላይ የምንኮርጀው ነገር ወደ ኋላ እንጂ ወደ ፊት ለፊት አይወስደንም። Recreate ማድረግ አንችልም ወይ ነው እሱ መቃኘት ማለት ነው በራሳችን መንገድ። ስለዚህ መኮረጅ ወይም ደግሞ ከነሱ ሞዴል ማድረግ ክልክል ነው ማለት አይደለም። ያን ስናደርግ ግን ከሰዎቹ ጋር compete እያደረግን አይደለም። Compete ማድረግ ከጀመርን ጣሪያ ከሌለው ውቅያኖስ ውስጥ መቅዳት እንተውና ወደ ሰፈር ነው የምንመለሰው። እሱ ደግሞ እድገታችንን ይገታል። Energy ያችንን ለማይሆን የማይጠቅም ነገር ላይ invest እንድናደርግ ያደርገናል። Will not produce anything. Create ስ ማድረግ እንችላለን ወይ? Create ማድረግ እንችላለን from the blue። ለምሳሌ mobile phone create ሳይደረግ በፊት የገመድ የግድግዳ በገመድ የሚሰራውን ቴሌፎን እየጎተትን ስንሰራ በነበረ ጊዜ የመጀመሪያው ሀሳቡ የመጣለት ሰው እንዴት አመጣው? ምክንያቱም ምንም imitate የሚያደርገው ሞዴል የለም። He is going to be pioneer በዛ ነገር ላይ። ያም ነገር አዋጥቶታል ማለት ነው ለዛ ሰው። Already ገንዘብ የወጣበት፣ ጊዜ የወጣበት፣ ብዙ ነገር የወጣበት ነገር ካለ ግን እሱን ወስደን በራሳችን አውድ በምናገለግለው ሰዎች አውድ refine ልናደርገው እንችላለን። በራሳችን ተፈጥሮ እንደገና revisit ልናደርገው እንችላለን ነው point ኡ እንጂ ሞዴል ማድረግ አንችልም አይደለም።
አንድ ጥያቄ ለሴት ልስጥ። እሺ።
አመሰግናለሁ። አሸናፊ ያዘጋጃችሁ ኮሚቴ በጣም አመሰግናለሁ። ስልጠናውን መውሰድ ላልቻሉ ሰዎች at least መምጣት በቻሉ መጠን እየመጣን ይህን share ማድረጋችን ትልቅ ነገር ነው። እኔ ከትምህርት አካባቢ ስለሆነ የመጣሁት፣ ከማስተማር አካባቢ ስለሆነ የመጣሁት እና ሁሌም bother ስለሚያደርገኝ፣ አንተም ቅድም mention ስላደረግከው የትምህርት ስርዓታችን ሁሉንም እንደ ሳሙና አንድ አይነት ትምህርት አንድ አይነት መመዘኛ ይሰጣል። ከዛ pass and fail እያለ፣ ጎበዝ ሰነፍ እያለ ብዙ damage ነው እንግዲህ እያመጣ ያለው። እና አንተም ከትምህርት ስርዓት የመጣ፣ ከ higher education የመጣ እንደመሆኑ መጠን ወደፊት ምናልባት እነኚህን thinking ኦች በትንሽ መጠን እንኳን ወደ ትምህርት ስርዓቱ የማስገባት፣ ትንሽ room ም የመፍጠር ነገር ምን ተስፋ ይታይሃል? ወይም ደግሞ ሰውስ ምን ቢያደርግ ይሻላል? እንደ suggestion maybe ብዙ potential ያለው የትምህርት ቤት owner የሆነ ብዙ ሰው ይገጥም ይሆናል በየሴሚናሩ እና ትምህርታችን እንዴት ይሁን የሚለው ላይ እንደው ሀሳብ share ብታደርግ።
ዝርዝር ነገሩን ጊዜው ሲደርስ በደንብ አድርገን ግልጽ እናደርጋለን። ግን መስራት የጀመርነው ነገር አለ። ትምህርትን አሁን ትንንሽዬ incremental reformation አይደለም የሚያስፈልገው። ትምህርትን በተመለከተ ማለት ነው። ትምህርትን transformation ነው የሚያስፈልገው። ማለት የፍልስፍና ለውጥ ነው የሚያስፈልገው። ትምህርት እንዴት አድርገን እንማር? ትምህርት ቤቶች ማስተማሪያ ቦታዎች ናቸው፣ መማሪያ ቦታዎች ናቸው። Concept ኦቹ ስለሚለያዩ ማለት ነው። ይሄን ለመለወጥ በጣም ብዙ መደረግ የሚገባው ነገር አለ። በጣም ብዙ መሰራት የሚገባው ነገር አለ። በተለያየ layer በመንግስት አካላት even እኛ አስተማሪዎች፣ ተማሪዎች በምንለው ደረጃ መሰራት ያለባቸው ነገሮች አሉ። አንቺም የሚገባሽን ስሪ፣ የታየሽን ባለሽበት ቦታ ለማድረግ የሚገባሽን ስሪ። ሁሉም ሰው እንዴት ተደርጎ ትምህርት revisit ቢደረግ ነው creative የሆኑ፣ ለአገር ኢኮኖሚ አስተዋጽኦ የሚያደርጉ፣ ደስተኛ የሆኑ፣ ለማህበረሰቡ ትልልቅ impact ኦችን የሚያመጡ ፈጠራዎችን የሚሰሩ ወጣቶችን እንዴት እንፈጥራለን? ወደፊት እንዲህ አይነት ጥያቄ ሲጠየቅ ሀሳብ ስጡ ማለት ነው። አሁን ግልጽ እናደርገዋለን የምንሰራውን ነገር የሆነ ደረጃ ላይ ስናደርስ። ግን እኛ በጣም ትልቅ concern ነው ያለኝ እዚህ ላይ። እናም ደግሞ ለመስራት already እርምጃ ወስደን እየሰራን ያለ ነው። ስለዚህ የሆነ ደረጃ ላይ ስናደርስ ሁላችሁም ታውቁታላችሁ ማለት ነው በሌላ አነጋገር።
እሺ፣ የዛሬው የ impact ፕሮግራም እዚህ ላይ ያበቃል።